ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው የባጤ የቆጡ የተሰኘው ፕሮግራማችን ነው። ይህንን ፕሮግራም በማዘጋጀት እኔ ሳምራዊት ግርማ፣ ፕሮግራሙን ደግሞ አብራኝ በመወያየት አብረን ቆይታ የምናደርግ ነው የሚሆነው።
የምስራች ዳንኤል
የምዬ፣ በዚህ ሳምንት በምን ጉዳይ ላይ ነው የምንወያየው?
በዚህ ሳምንት እንግዲህ በከተማችን አዲስ አበባ በጣም አንገብጋቢ ስለሆነው ጉዳይ ብናወራ ደስ ይለኛል። ስለ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች በአጠቃላይ።
በአጠቃላይ ያው ትራንስፖርቱ ከክረምቱ ጋር ተያይዞ በጣም አስቸጋሪና የሚያስጨንቅ ሆኗል ማለት ይቻላል። እስኪ በዛ ላይ ምን ታዘብሽ?
ምን ታዝቤያለሁ? አሁን በተለይ የሆነ ቀን ላይ አስታውሳለሁ። አሁን exact ሰኞ ማክሰኞ ልልሽ አልችልም፣ ግን የሆነ ቀን ላይ አስታውሳለሁ ሙሉ ለሙሉ ትራንስፖርት የቆመ ያክል እስከሚመስል ነበር ትራንስፖርት ያልነበረው። የታክሲዎች አልነበሩም፣ ባሶችም ያን ያክል አልነበሩም። የነበረው የቤት መኪና ብቻ ነበር መንገዱን። እሱን ደግሞ በዝናብና አሁን ባለው በወቅቱ ክረምት ከመሆኑ ጋር ተያይዞ ደግሞ በጣም crowded ሆኖ ነበረ። እንደዛ ሆኖ በጣም ብዙ ሰዎች ተስተጓጉሎ ነበር። ጠዋትም ወደ ስራ ቦታቸው የገቡት፣ ከዛ ደግሞ ወደ ቤትም ለመመለስ በጣም struggle አድርገው ነበር የደረሱት። አንቺስ ምን ታዝበሻል?
ውይ ያው በጣም ከባድ ሳምንት ነበር። አንደኛ ነገር ናፍጣ፣ በጣም የናፍጣ እጥረት ነበረ እና ደግሞ ሰልፉ እንደሌላ ጊዜ ትንንሽ መኪና አይደለም የሚሰለፈው። በዚህኛው ደግሞ ትልልቅ መኪኖች ናቸው የተሰለፉት። እንዳለ መንገዱን ዘግተውት crowded ፈጥረዋል እነሱ እንደዛ። ሲቀጥል ደግሞ transportation ታክሲዎች ምናምን የሚሰሩት በብዛት ናፍጣ ተጠቃሚ ናቸው። እነሱም ደግሞ አልነበሩም። ምንም ታክሲ የማግኘት probability የለሽም። በቃ ረጅም ሰዓት ነበረ ሰው ቆሞ ዝናቡንም ፀሐዩንም እላዩ ላይ እያሳለፈ የነበረው። እሱ በጣም ይጨንቅ ነበረ። በጣም መሽቶ ነበረ። እኔ አሁን በተለይ አንዱን ቀን በጣም መሽቶ መንገዱ ላይ የነበረው crowded ይሄ ነው የሚባል አይደለም። በቃ በጣም crowded ነው። በዛ ላይ በጣም ዝናብ አለ። እንደዛ እኔስ እሺ መኪና ውስጥ ሆኜ እያለፍኩኝ ነው። ህዝቡ ግን ብዙሃኑ ውጭ ላይ ነው ቆሟል። በቃ ታክሲ የለም ቆሟል። መንገዱ ዝግ ነው። በጣም የሚጨንቅ ሳምንት አዎ በጣም ይከብዳል።
ድባብ ነበር የነበረው።
ለካስ ይሄ ራሱ ሲጎልብሽ ትልቅ ነገር ነው ህይወትሽ ላይ የሚያጎለው እና በጣም ሁላችንንም መቼስ feel አድርገነዋል ብዬ አስባለሁ። መኪና ያለውም የሌለውም፣ transportation የሚጠቀመውም የማይጠቀመውም በደንብ የተሰቃየበት ሳምንት ይመስለኛል። በቃ ከዚህ ከትራንስፖርቱና ክረምቱ በዛ ላይ መንገዶቹ እንዳለ የተቆፋፈሩ ውሃ ሲይዙ ትንንሽ መኪኖች ማለፍ አይፈልጉም።
በደህና መንገድ
ዳሯን ይዛት ስለሆነ የሚሄዱት እሱም crowded ይፈጥራል። ብቻ ከባድ ጊዜ አድርጎት ነበረ። ከተማዋ በጣም ውጥር ብላ ነበረ ማለት እሱን ታዝቤያለሁኝ።
አዎ፣ የናፍጣ አለመኖር ወይም ደግሞ የናፍጣ መጥፋት የታክሲ ባለንብረቶችን፣ የመኪና ባለንብረቶችን ብቻ ሳይሆን እግረኛውንም ጭምር በጣም affect አድርጓል። ከዛ በተጨማሪ አንዳንድ ሸቀጦች ላይ ራሱ የዋጋ መጨመር እየታየባቸው ነው። አሁን ከክፍለ ሀገር የሚመጡ ነገሮች ላይ ናፍጣ ስለጠፋ፣ የናፍጣ ዋጋ እየጨመረ ስለሆነ በሚል ሰበብ እቃ እየተወደደም ነው። ከዛ በተጨማሪ ግን ይሄ ናፍጣ መጥፋቱ ናፍጣ መጥፋት ብቻ ሳይሆን ሰልፎቹ ካየሻቸው ሌሊትም ጭምር ነው ሲሰለፉ የነበሩትና አንዳንድ ነው በተንፏቀቀ ቁጥር፣ አንድ ታክሲ በሄደ ቁጥር ድጋሚ አስነስተው ሞተር ነው የሚሄዱት እና ይህን ያክል ረጅም ሰልፍ እኔ አይቼ አላውቅም እስካሁን ድረስ እኔ።
እውነትሽን ነው።
እና የአሁን መፈጠር ይመስለኛል አሁን ከሐምሌ 1 ጀምሮ መንግስት ድጎማ ማድረጉን ሊያቆም ስለሆነም ጭምር ይመስለኛል አንደኛው ምክንያትም የቤት መኪኖችም እንዲሁም ትራንስፖርት የሚሰጡ የ public transport የሚሰጡትም በሽሚያ ነው አሁን እየተቀዳም ያለው።
አዎ፣ እጥረቱ ስለተፈጠረ ነው። የናፍጣ እጥረት ተፈጥሯል። እሱ ደግሞ የተፈጠረበት ምክንያት ገና ለገና ያው ድጎማው ይነሳል፣ ውድ ይሆናል ተብሎ ደብቀዋል። ብዙ የማደያዎች ቦቴዎች ተደብቀዋል። እንደውም ዜና ላይ እንደሰማሁት ከሆነ ከ200 በላይ ቦቴዎች ተደብቀዋል። ይዘው በቃ ሲጨምር እንትን እኔ እኮ ምን ያህልስ ነው የሚያተርፋቸው እንትን እምልሽ አንዴ እንትን ብሎ ህይወታቸው የሚቀየር ነገር ቢሆን ጥሩ ነገር ነበረ። ግን ምን ያህል ነው የሚያተርፉትስ? እንደው አንዴ እኮ ብቻ ነው የደበቋትን፣ አንዴ ነው የሚሸጧታል። ሁሌ እያወጡ አይሸጡና ምን ያህል ለውጥ ለማምጣት ነው ይሄን ያህል ውጥረት ከተማ ውስጥ? እርግጠኛ ነኝ ብዙ ስራዎች እንደሚበላሹ ማለት ነው። እኛ እንኳን በተጠራንበት ስብሰባ ላይ በአግባቡ መገኘት አልቻልንም።
ስራዎች ላይ በጣም አርፍደን እየተገኘን ነበረ። አስተውለሽ ከሆነ ቢሮ አካባቢ ላይ እንኳን እና ብዙ ጥፋቶች ይጠፋሉ ከዚህ ጋር ተያይዞ እና ምን ለማትረፍ ነው ብለሽ ስታስቢ በጣም ይጨንቃል። እኔ እንጃ እንዴት እያሰቡት በምን calculate እያደረጉት እንደሆነ አላውቅም። እና still አሁንም ብዙ የተደበቁ መኪኖች አሉ። ቦቴ ነዳጆች ይዘው በቃ እንደተደበቁ ነው ያሉት።
ባሳለፍነው ሳምንት ብቻ በአንድ ቀን 8 ቦቲ ነዳጅ ተይዟል። እንግዲህ እየተደበቁ ያሉት ማለት ነው።
አዎ፣ እንግዲህ ይህ ሁላ ውጥረት እስከ ሐምሌ 1 ድረስ ይሄ እንትኑ እስኪነሳ ድረስ ባለው ነው እንግዲህ ይሄ ሁላ ውጥረት የሚሆነው። እንግዲህ ከዛ በኋላ በምን መንገድ ይቀጥላል በጣም የማይጠበቅ ነገር ነው ማለት መገመት ይከብዳል። በእርግጥ transportation ላይ ድጎማው ይቀጥላል ተብሏል። ግን አሁንም እንደው መንግስት ነው እሺ ድጎማ አደርጋለሁ የ transportation ምናምን ተባለ። ታክሲ ላይ ምን ታዝበሻል? ከነዳጁም በፊት የ5 ብር መንገዶች ወይም የ8 ብር መንገድ 30 ብር ከፍለሽ የምትሄጅበት፣ አለበዚያ አልጭንም ይልሻል። እኔ በጣም ብዙ ጊዜ እጣላለሁኝ ሁላ፣ ለምን አይ 30 ከሆነ አልሄድም ካልሽ ሰውም ይከፈል በቃ ወይ ውረጂ ነው የሚሉሽ። እና በጣም በእርግጥ በሰው አትፈርጅም። ወይ መሽቶበት ነው ወይ ቸኩሏል። አንቺ ስራ ስብሰባ ሲኖርብሽ ወይም ስራ ሲኖርብሽ ምን ያህል ቸኩለሽ መኪና ውስጥ እንደምትገቢ፣ ከዛ በኋላ አልሄድም ምንም ቢልሽ ነው በቃ ያችን ችኮላሽን እንትን ለማለት ስለሆነ የምትፈልጊው በቃ ያለውን ልክፈል ነው የምትዩ። ግን ለእኛ ማን ይጨምርልናል? እኔ የሁል ጊዜ ጥያቄ እሱ ነው። ንግድ ላይ ወዲያው ይጨምራል። ነዳጅ ጨመረ ይባልና ወዲያው ይጨምራል። Transportation በጣም ነው የሚጫወቱብን። ወዲያው በቃ እንደፈለጉ ነው የሚጨምሩት እና ለእኛ ማን ይጨምርልን ማለት ተቀጣሪ ማህበረሰቡ ንግድ ላይ እሱ መጨመር የማይችል አካል ማን ይጨምርለታል የሚለው እሳቤ የለም ወይ የሚለው በጣም
ነው። ልክ ነሽ። መንግስት ብዙሃኑን ህዝብ ታሳቢ በማድረግ የታክሲ ባለንብረቶች በሚያሽከረክሩት መኪና ላይ ለነዳጅ ድጎማ ማድረጉን ይቀጥላል። እንግዲህ ከሐምሌ 1 ጀምሮ ዋጋ የሚጨምር ግል ታክሲዎች ይቀንሳል። ያ የሆነበት ምክንያት ብዙሃኑ ህዝብን ከእንግልት ለማዳን ታስቦ ነው። ነገር ግን ያንም እንኳ ድጎማ ተደርጎላቸው ለነሱ እነሱን ከኛ ለመቀራመት፣ ትክክለኛውን ቃል ተናገርሽ፣ መበዝበዛቸውን ሊያቆሙም አልቻሉም። እንዲሁም አሁን ስትራቴጂ እየነደፉ ነው። ይህን ፕሮግራም ራሱ እያዩ ግን መስተካከል ያለብን ነገር ነው። ከምር አጽንኦት ተሰጥቶት መንግስት ለህዝቡ ይሄን ያክል ነገር provide ማድረግ ከቻለ፣ መንግስት ለህዝቡ ተቆርቆሮ ይሄን ያክል ዋጋ እንዲቀንስ ነዳጅ ላይ ድጎማ ማድረግ ከቻለ፣ የታክሲ ባለንብረቶች ደግሞ ሲቀነስላቸው ለእነሱ ለህዝቡም ደግሞ ታሳቢ አድርገው መቀነስ መቻል አለባቸው ብዬ አስባለሁ።
ቁጥጥሩ ላይ ማለት አሁን እዚህ ድጎማው ላይ ምናምን ብዙ ነገር ወጪ እኮ ነው የሚያወጣው፣ ገንዘብ አውጥቶ ነው መንግስት ያንን ነገር የሚያደርገው እና ወጪ አውጥቶ ግን መቆጣጠር ቢችል ማታ ላይ አሁን ለምሳሌ transportation ድሮ እኮ እንደዚህ አልነበረም። እኔ ይፈሩ ነበረ፣ ቢያንስ ትራፊክ የሚፈራ ነበረ ምናምን። እኔ አሁን ላይ ምንም የሚፈሩትም ነገር የለም። በቃ ማታም በጣም ብዙ ሰው ነው የሚጭኑት። ከዛ እንደዛ ጥቅጥቅ አድርገው ጭነው 30 30 ብር ትከፍያለሽ 8 ብሩን መንገድ ማለት ነው። ከዛ ደግሞ ትንሽ የሆነ እንደ ማንገራገር እንደ ማዘን ካልሽ ደግሞ ሙልጭ አድርጎ ሰድቦ ነው የሚያስወርድሽ። እና ይሄ በጣም እንትን ነው በቃ ብቻ የስርዓት አልበኝነቱ በጣም በዛ ማለት ትችላለሽ። ታክሲ አሁን እየሆነ ያለው በጣም የበዛ ነው። አንጭንም ይላሉ። አራት አምስት መኪና ተደርድሮ አልጭንም ማለት ሰው ሰልፉ ላይ ቆሟል፣ እነሱ አንጭንም ከተባበርን አይነት ስሜት ነው ገባሽ? እነሱ አንድ ላይ ከሆኑ ምንም አያመጣም አይነት ሰው አይነት ነገር ብዙ ጊዜ አይባቸዋለሁ።
ካስተዋልሽ ደግሞ እነዚህ አሁን የ30 መንገድ 8 ብሩ 30 ብር ያልሽው መንገድ ሹፌሮች ትራፊክ ሲያዩ ልክ በር የሚከፍቱ ከሆነ ካስቆማቸው 10 10 ብር ወይም ደግሞ 8 8 ብር የተጫነው በሉ ማለት የምንከፍለው 8 8 ብር ነው በሉ ይላልና ሲል ህዝቡም እሺ ብሎ ነው የሚለው። 30 ብር ከፍሎ አሁን መብትን ማስጠበቅ ሳይሆን አሁን ላይ ያለው ነገር በቃ እንደምንም ብሎ የራስሽን ጥቅም በቃ ከፍለሽም መስዋዕትም ሆነሽም ሊሆን
ውረዱ የሚለው እኮ ስለሚመስለው ነው። ደግሞ ይላሉ አይተሽ ከሆነ እኔ ብዙ አጋጥሞኝ ያውቃል። 20 20 ብር ይልና ጭኖ ከዛ አይ አንከፍልም መሀል መንገድ ላይ ከተሄደ በኋላ አልከፍልም ለምን ሲል ዞሮ ያልሁልህ የትና የት መንገድ ዞሮ ያራክፍ በጣም በቃ እዛው እዛው አውርዶ ነው ያውቃል።
እዛ ወረዳቸው።
እና እንዴት ነው አንዳንዴ ምንም በቃ ውይ እግዚአብሔር የላቸው ብለሽ በቃ በጣም ተማሮ ሰው በጣም አዝኖባቸው ስናልፍ ነው የማየው። ሌላው ደግሞ አንዴ ምን አጋጠመኝ መሰለሽ፣ እኛ ታክሲ እኔ ታክሲ ውስጥ ነኝ ያለሁት እና ከፊት ለፊቱ ላይ light ላይ ነው ይዟት መብራት ከቪትስ መኪና ጋር እንትን ብቻ ተጣሉ። ገባህብኝ አይነት ነገር ነው መሰለኝ። ከዛ ተሰዳደቡ፣ በመስኮት ምናምን ተሰዳደቡ። ከዛ ሄድን፣ ለቀቀንና ሄድን ማለት ነው። ከዛ ቪትሱ ከኋላ ሆነ። ቆይ ቆይ ቆይ፣ ኧረ ስራለት ስራለት ይባባላሉ ማለት ነው። ከዛ የኛን ታክሲ መኪናውን ፍሬን ያፍናል፣ ያኛው ይመጣል። ከዛ ደንግጦ ሲቆም ምናምን ካካካካ ማለት ህዝብ ጭኖ ነው የምልሽ። እንደዚህ አይነት ቀልድ የሚቀልዱት የምሩ ነው ያልኩት። በቃ አሁንም ትንሽ ይሄድና በቃ ያዝበት ያዝበት ይባባላሉ ከረዳቱ ጋር። አሁንም ያፍናል ያኛው በቃ መንዳት ያቅቷል። መጨረሻ ላይ ጥግ ላይ ወጥቶ ቆመ። በቃ ቪትሱ መንዳት አቃተው ነው የምልሽ። ህዝብ ተይዞ እየቀለዱ በቃ በጣም ነው የገረመኝ። እና ይሄ ነገር በዛ እኔ ቤት በኩል እንደምንወጣው በቃ እንዴት እንደምናመልጥ አላውቅም። ይሄ ስርዓት አልበኝነቱ የታክሲ በጣም የበዛ ነው እና የሆነ በቃ ለብቻው የሆነ system ቢመጣ በጣም ነው ደስ የሚል።
በጣም ልክ እንደ ቴሌኮም service ሌላ service ይምጣ።
በቃ ለብቻው በቃ የሆነ ብቻ ራሱን ችሎ transportation ኑን እሰይ ይኸው ጊዜ ፈታው የምንልበትን ጊዜ ነው የምጓጓው። በቃ ያ ነው የኔ ምኞት፣ እሱ ነው የሚሆነው።
ሜትር የሆኑ ደግሞ ታክሲዎች፣ በሜትር የሚቆጥሩ፣ በኪሎ ሜትር የሚቆጥሩ ታክሲዎች ደግሞ አሁን ውስጥ መንገድ አይገቡም። አብዛኛውን ጊዜ ካወቅሽ ኮብልስቶን አለ ወይ? እሺ ወደ ላይ ትታጠፍልኛለህ? አይ አልታጠፍም። ያው እነሱም ከ safety ያቸው አንጻር ሊሆን ይችላል። ግን ይሄ ደግሞ የትራንስፖርት አገልግሎቱን በጣም እንዲስተጓጎል፣ አሁንም ሰው ከመስተጓጎል እንዳያመልጥ እያደረገው ይመስለኛል።
አዎ፣ ብዙ ብር ከፍለሽም ያን ያህል ብር ከፍለሽ ይሄንን service ሙሉ በሙሉ አለማግኘት በጣም ከባድ ነው።
አዎ ልክ ነሽ።
በእርግጥ ብዙ ነገሮች እያጋጠሙ ነው። ከእነሱ ጋርም ተያይዞ ዝርፊያውም ህይወታቸው እስከ ማለፍም ድረስ የሚደርስበት ሁኔታ አለ። ውስጥ ለውስጥ እያስኬዷቸው ምናምን ማለት ነው። ግን የፈለገ ነገር ቢሆን እነሱን ለመከላከል የራሳቸው የሆነ የሚዘረጉት መስመር ይኖራል። እየሰማንም ነው። የተለያዩ እንትኖች እያስተካከሉ ነው ያሉት። ግን አሁንም ቢሆን ተሳፋሪውን በዚህ ልክ ማንገላታት በጣም ከባድ ነው። ሲጀመር እኔ ያንን ጨለማ ቦታና ያንን ኮብልስቶን ወይ እንደዚህ ለመግባት ነው እንጂ እስከ አስፋልት አስፋልቱማ normal public transport ኦቹን እጠቀም ነበረ። ገንዘቤንም የማወጣው ብዙ ብር ነው ማለት ከሌላ አንጻር በጣም ብዙ ብር ብታወጪ።
አሁን መነሻ almost 100 አካባቢ፣ 95 ብር አካባቢ ነው። ያን ያክል ለመነሻ ብቻ ከፍለሽ ከዛን ደግሞ በኪሎ ሜትሩ እየቆጠረ የሚሄደው ብዙ ጊዜ ያንን ብር የምንከፍለው ሰልፉን ለማምለጥና ከዛ ደግሞ ያቺን ወደ ቤታችን የምትወስዳን መንገዷን እንድንገባ በማሰብ ነው። ያንን ነገር provide ካላደረጉልን ያን ያክል ጥቅሙ አይታየኝም። ጥቅሙ ልክ ነው፣ ያስፈልጋል። እነዚህ የትራንስፖርት service ኦች ከጊዜ አኳያ፣ ጊዜ save ከማድረግ አኳያ አሪፍ ናቸው። ግን to the fullest አታገኛቸውም። አሁን ሙሉ አገልግሎታቸውን እያገኘሽ አይደለም። ከእነሱም ከፍርሃት አንጻር ደግሞ አሁን ክረምትም ስለሆነ የእነሱ ተፈላጊነት ይበልጥ ነው የሚጨምረው። ዝናብ በዘነበ ቁጥር እንግዲህ ሰልፍ አትሰለፊም፣ ዝናብ እየዘነበ አንዳንድ ጊዜ ለዛ እነሱ መጥራትሽ አይቀርም።
አዎ፣ ብቻ service ነው የምንሰጠው እና service ኣችንን ስንሰጥ የትኛውም ተቋም ላይ ሙሉ በሙሉ በቃ ለተከፈለን ወይም ለተሰጠን ነገር ሙሉ አማራጭ ስለሌለ ምንም አያመጡም ምንም እንትን አይሉም ተብሎ መንገላታት ባናደርግ ለሞራላችንም ጥሩ አይደለም። በቃ ማለት እምቢ ማለት ስለማይችል ማህበረሰቡ ወይም ደግሞ በቃ ችግር ስለሆነበት ብለሽ በችግሩ መጠቀም እኔ ገንዘቡ አይባረክላቸውም ብዬ ነው የማስበው። እውነት እኔ ወይኔ በጣም ነው የምናደድባቸውና አይባረክላቸውም ይሄ ገንዘብ እና እርግጠኛ ነኝ እኔ እንደዚህ ካልኩኝ ሁሉም ሰው በዛን ያህል ልክ እንደሚማረርባቸው ማለት ነው። እና እባካችሁ እስኪ ቆም ብላችሁ አስቡ፣ እኛ ብንሆን በዛ ቦታ ላይ ብላችሁ ቆም ብላችሁ ብታስቡ ብዬ መልእክቴ እንግዲህ ይሄ ነው የሚሆነው። እርግጠኛ ነኝ ከዚህ ጋር ተያይዞ ሁሉም ማህበረሰብ ማለት ይቻላል transportation ተጠቃሚው ይሄ እንግልት ደርሶበታል ብዬ አስባለሁኝ። እስኪ እናንተም እርስ በርስ ጎን ለጎን እኔ እንዲህ ደርሶብኛል እያላችሁ ሁሌ እንደምንለው እንደተወያየ ነው እንወያይ።
እኛ እንደዚህ ተወያየ ነው።
መቼ ስንወያይ ምናልባት ለውጥ ማምጣት እንችላለን ብዬ አስባለሁኝ እና እስኪ እናንተም ተነጋገሩበት። ይህንን ደግሞ ፕሮግራም የምታዩ የ service ኡ ሰጪ አካላቶች ደግሞ ውይ ይሄን ያላማረናችኋል ብላችሁ ከዚህ በኋላ አዎ በቃ ከዚህ በኋላ ለመስተካከል ቢያንስ አይ እንደዚህ የየራሳችንን የየግላችንን እንወጣ፣ ሌሎቹ ያድርጉ፣ እኛ እኔ እንደኔ የራሴን መወጣት ነው እና እባካችሁ እባካችሁ እንላለን።
ምሕረት አድርጉልን።
እንግዲህ ተመልካቾቻችን እኔና የሚ በዚህ የተሰማንን ተወያይተን ቆይታ አድርገናል። እናንተም ተወያዩ። በሚቀጥለው ሳምንት በሌላ የባጡ የቆጡ ርዕስ ተመልሰን የምንገናኝ ይሆናል። ከቀሪው የእሁድ መዝናኛ